ጆን ዳንኤል ይፈታልን፣ ይፈታልን። ጆን ዳንኤል ምን አደረገ? ጆን ዳንኤል እንዴ! ጭራሽ ጭራሽ plane አዘግታ ጭራሽ ሰው
That's what I do. That's what I do.
ፒፒሎ ወይም ምህረት ታደሰ ሰሞኑን በኢትዮጵያ አየር መንገድ የተነሳችው ፎቶ ከእውቅናዬ ውጪ ነው ሲል የኢትዮጵያ አየር መንገድ አስታውቋል።
ታገቢኛለሽ?
አንድ ጥያቄ መጠየቅ፣ በጣም ውድ ውድ ቦታ ነው የምትሄጂው።
ሰላም፣ እንዴት ናችሁ? ልኝ ውዴ ቻናል የተከታታዮች፣ እኔ ያለው ዛሬም እንደተለመደው እንግዲህ ወቅታዊና ሰሞነኛ ቪዲዮችን ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን ቻናላችንን subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰቡን እንዲሁም ይህን ቪዲዮ በ like ጀምሩት። ያላችሁንም አስተያየት comment ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንለፍ።
ማትት ማትገኝ በትዝታ መነመንኩኝ።
ከኢትዮጵያ ሕዝብ በላይ አስማተኛ የለም።
ቤት የተከራየው በ5,000 ብር ነው። ስድስት ልጆች አሉት። ደሞዙ 1,000 ነው። ከኢትዮጵያ ሕዝብ በላይ አስማተኛ ማን ነው?
እውነቱን ነው። እንግዲህ ከኢትዮጵያ ሕዝብ በላይ አስማተኛ የለም እኮ። በ4,000 ብር ደሞዝ የ10,000 ብር ቤት ተከራይተን ነው የምንኖረው።
ኢትዮጵያውያን፣ አንድ የሆነ ነገር challenge ላድርጋችሁ። ከዚህ በፊት ዝም ብዬ ልብስ ለብሼ ስተኛ ወይ ራቁቴን ስተኛ የመጨረሻ ህልሜ ሁሉ ተበላሽቶ በቃ ማይሆን ነገር ማይሆን እንቅልፍ ነበረ መተኛው። አንድ ቀን እስቲ ጉቺ እየለበስኩ ልተኛ ብዬ እንደዚህ ጉቺ እየለበስኩ መተኛ ጀመርኩ። አቤት ምተኛው የሰላም እንቅልፍ! አቤት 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 አቤት! ለጥ ለሽ፣ ጭንቀት የለ ምን የለ። ጉቺውን ሳውልቀው ቅዠት፣ ጉቺውን መልሼ አድርጌ ስተኛ ምቾት። ኧረ እኔስ
ዴቭ ሳክስ እንግዲህ በአዲስ ቪዲዮ ተመልሷል። ይህ ልጅ እንግዲህ በሳክሱ ነበር የምናውቀው። ትንሽ ለአንድ ዓመት ያክል ከቲክቶክ ጠፍቶ ነበር። አሁን በአዲስ ቪዲዮ ተመልሶ እንግዲህ ሳክሱን ቀጥሎታል።
ታገቢኛለሽ? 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 ታገቢኛለሽ?
እቺ ታዋቂ TikToker እንግዲህ ዱባይ ላይ እንግዲህ የማዳም ቅመሞችን ኢትዮጵያውያንን እንግዲህ ዘና ፈታ ስታደርግ የምናውቃት ውሽዬ ቀለበት አስራለች። እንኳን ደስ አለሽ።
እና ምሳ ነገር እንብላ አይደል?
አዎ፣ የሚጣፍጥ ነገር።
ያ ለጥራው መሰለኝ። አስተናጋጅ፣ አስተናጋጅ፣ ወንድም፣ አባት፣ አባዬ፣ ማን? ኧረ ጥሪ ውስጥ አይሰማም። አንቺ በእናትሽ።
አባ።
ግን ቆንጆ ምን አባቴ ላምጣልሽ? ባቄላ ትፈልጊያለሽ? አንተ ስንቴ ጠርቼ ለእሷ ጊዜ መተህ ትጎዘጎዛለህ።
የቤቱ ስታንዳርድ እኮ ነው አባ።
የቤቱ ስታንዳርድ ይላል እንዴ? በላውን ታዘዘኝ።
ምን ይምጣልህ?
የኔ ቆንጆ ምን ይምጣልን?
አሳ ለብለብ አለ።
አንድ የኔ ቆንጆ ከባህር ይሁንልሽ ከውቅያኖስ። እንዴ ምን አባቱ ነው የፈለገው? እንደውም እዚህ ቤት ምግብ አንበላም። በቃ የሚጠጣ ነገር እንዘዝ።
እሺ።
የሚጠጣ አምጣልን።
ምን የምጠጣው?
ውሃ አለ?
የለም።
ሻይ አምጣልን። እሺ።
የለም።
ቡናስ የለም?
የለም።
ቡና የለም።
ይዤልሽ መጣሁ።
አንዳንድ ወንድ አስተናጋጆች እንግዲህ ለወንዶች አይታዘዙ። እኛ አጨብጭበን በእጃችን ምልክት አሳይተን ምናምን ጠርተናቸው ሳይሰሙን ቀርቶ የሴት ልጅ አንድ ድምፅ ሲወጣ ግን ከአንዳንድ በቃ አጠገባችን የሚከሰቱ አስተናጋጆች አሉ። እነሱ አስተናጋጆች እንግዲህ እረፉ፣ ስነ ስርዓታችሁን ያዙ።
እማ እማ።
ቀጣይ እንግዲህ ይዤላችሁ የመጣሁት ተመልካቾች ሰሞኑ መነጋገሪያ የሆነ ጉዳይ አለ። የኢትዮጵያ አየር መንገድን እንግዲህ አውሮፕላን ለልደቷ የተጠቀመች ታዋቂ ሞዴል አለች። እቺ ሞዴል እንግዲህ ምህረት ታደሰ ትባላለች። በቅርብ ጊዜ ወዲህ በሚወጡ የተለያዩ ፊልሞች ላይ እናውቃታለን። እቺ ሞዴል እንግዲህ ሰሞኑን አየር መንገድን አዘግታ መነጋገሪያ የሆነ ፕሮግራም አዘጋጅታለች። እሱም ቪዲዮ አይተን እንመለስ።
By the clock, the clock struck four. He ran out the door. Hickory dickory dock, tick tock, tick tock. Hickory dickory dock, the bee buzzed round the clock. The clock struck five, she went to her hive. Hickory
እንግዲህ ሞዴሏ ይህም ቪዲዮ በኢንስታግራም ገጿ ላይ ከለቀቀች በኋላ በኢትዮጵያውያን ዘንድ በጣም መነጋገሪያ ሆና ነበር። ከዛ በኋላ እንግዲህ አየር መንገድም ለዚህ ቪዲዮ ምላሽ እንግዲህ ይህም ብሏል። እሱን ሰምተን እንመለስ።
ፒፒሎ ወይም ምህረት ታደሰ ሰሞኑን በኢትዮጵያ አየር መንገድ የተነሳችው ፎቶ ከእውቅናዬ ውጪ ነው ሲል የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ ባወጣው መግለጫ መሰረት ለጥገና የቆመ አውሮፕላን ላይ ይህንን ፎቶ እንደተነሳች በመግለጽ ከእውቅናዬ ውጪ ነው ሲል ይፋ አድርጓል። ነገር ግን አውሮፕላኑ እንዴት decor እንደተደረገ አየር መንገዱ አልገለጸም።
አየር መንገዱ ይህን መግለጫ ከወጣ በኋላ እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ ተለቆ ነበር። ፋና ላይ እንዲሁም በመንግስት የተለያዩ ቻናሎች ላይ ተለቆ ነበር። ያ ግን ከሰዓታት በኋላ እንዲጠፋ ተደርጓል። አሁንም ይሄ ነገር እንግዲህ አወዛጋቢነቱን ቀጥሏል። በተለያዩ ቲክቶከሮች እንግዲህ እየተቀለደ ይገኛል። ጆን ዳንኤል ከዚህ የተለየ ምን አደረገ? አውሮፕላንን የሚያክል ነገር አዘግታ ነው ልደቷን ያከበረችው። ጆን ዳንኤልን ቢፈታለን እየተባለ ነው። በዚህ ምክንያት እንግዲህ ታዋቂ ቲክቶከሮች ለጆን ዳንኤል ድምጽ መሆናቸውን ቀጥለዋል።
በቃ ጆን ዳንኤል ይፈታልን፣ ይፈታልን። ጆን ዳንኤል ምን አደረገ? ጆን ዳንኤል እንዴ! ጭራሽ ጭራሽ plane አዘግታ፣ ጭራሽ ሰው ደህና ጫማ በሌለው ሰዓት plane አዘግታ ልደት ማክበር እንዴ! አንወርድም እኮ ከማለት አይተናነስም። እች ልጅ ትታሰርልን፣ ካልሆነ ጆኒ ዲ ይፈታልን። በቃ ቶ ሁሉም ይቅር። የፈቀደላት ሰውዬ ግን ምን አይነት ወልፍ ሌተር ነህ? እኔ ያልገባኝ ነገር ማን ስለሆንክ ነው? አንዴ ሁለቴ ስለሰጠች ነው አውሮፕላን ጋር አዘግተህ ልደቷን የምታከብርላት? አይ መድኃኒዓለም፣ አይ መድኃኒዓለም፣ እሙሙ ነግሷል፣ እሙሙ ነግሷል።
ትታሰርና ጆን ዳንኤል ይፈታልን እንደሚባለው ሁሉ ምን አደረገች ለአየር መንገድ ድምፅ ነው የሆነችውም እየተባለ ቪዲዮ እየተለቀቀ ይገኛል።
እቺ ልጅ እንግዲህ አየር መንገዱ መስራት የነበረበትን promotion የሰራችው ብዬ ነው የማምነው እኔ። በጣም የሚያምር፣ ገጽታውን በደንብ የሚያሳይ ቆንጆ የሆነ like decor፣ ሰርግ የሚመስል decor ነው ያሳየችው። በእኔ በቀና ጭንቅላት ታስቢው ማለት ነው። እና ፋና ብሮድካስቲንግ ላይ ኢትዮጵያ አየር መንገድ ከኔ እውቅና ውጪ ነው የተሰራው። What that mean? ለምን ቀደመችን ነው ማስታወቂያው ላይ? እቺ ልጅ አላብጠለጠለች የኢትዮጵያ አየር መንገዱ ማለት ነው። የሚሰራን ሰው በቃ የሆነ ለመምታት ማለት ነው እንጂ በጣም አሪፍ። እንደውም እኔ የመጨረሻ እንደዚህ እንዴ አየር መንገዳችን እንደዚህ ዘመኑ እንዴ ሁሉ እስከ ማለት ደርሼ ነበር። እንደዚህ ወጣ ያለ ነገር መስራት ጀመሩ እንዴ ምናምን፣ ምን አይነት ባለሙያ ቀጥረው ነው ምናምን ብዬ እስካስብ ድረስ ማለት ነው። ጭራሽ ወርዶ ከኔ እውቅና ውጭ ነው ምናምን። አረ አንዳንድ ጊዜ ቆም ብላችሁ እያሰባችሁ እንጂ አርቲስቱ ምናምን ይበልጥ በዓለም አቀፍ ደረጃ እንደ ስሙ ገናና እንዲሆን፣ ዘመናዊ ሆኖ እንዲታይ አለ አይደል ብዙ ነገር መስራት ይቻል ነበረ ማለት ነው። ግን ገና የሚሰሩትንም እንደዚህ መኮርኮም ማለት ነው። አሪፍ ነው። እኔ እንደውም በጣም ምርጥ promotion ነው። ይሄን ነገር የምታጣጥሉ አንድ ግለሰቦችም አላችሁ ደግሞ የሆነ ለምን ተቀደምኩ የሆነ የቅናት አባዜ ያለባችሁ ማለት ነው አንዳንዶቻችሁ። ስለዚህ ልጅቷን ተፋቷት። በጣም አሪፍ ነው የሰራችሁ። እንደውም አየር መንገዱ የሆነ ነገር ሊከፍላት ይገባል ብዬ በእኔ በኩል ማለት ነው።
እንግዲህ ሰው የራሱን አመለካከት እየሰጠ ይገኛል። ግማሿ ትታሰር ይላል፣ ግማሿ ምን አደረገች ለኢትዮጵያ አየር መንገድ እንደውም በነፃ ማስታወቂያ ነው እየሰራች ያለችው ይገኛል። እና ብዙ ብዙ ነገር እየተባለ ይገኛል በዚህ ቪዲዮ። አየር መንገድም ከራሴ እውቅና ውጪ ነው ብሏል። እና ተመልካቾቼ እናንተም ያላችሁን አስተያየት በጨዋነትና በነፃነት comment ላይ መጻፍ ትችላላችሁ። ምንድን ነው ጥፋቱ ወይስ ጥፋት ሰርታለች የሚለውን እናንተ በጨዋነትና በነፃነት comment ላይ መጻፍ ትችላላችሁ። ወደ ቀጣይ ቪዲዮ እንለፍ።
አንድ ጥያቄ መጠየቅ፣ በጣም ውድ ውድ ቦታ ነው የምትሄጂው።
አሁን እንግዲህ currently ኢንስታግራም ላይ እያየህ ያለኸው ነገር ከሆነ ስራ ነው። ለምሳሌ የዱባይ ቱሪዝምን እየሰራሁኝ ነው ያለሁት። So ሙሉ ዱባይን ነው እያስተዋወቅኩ ያለሁት። እነሱ ነገሮች ስትመለከታቸው ነው በጣም expensive ቦታዎች ልትለኝ የምትችለው።
ጠርታሽ ግን አታውቅም። ይሄ በግጥም ወይ በምን?
በእንትን በዲዛይን ከ9ኛ ክፍል ጀምሮ አሁንም sketch ምናምን አደርግ ነበር። አሁን እንግዲህ አድጎ ፍላጎት ጥበብ በሏት።
ስለዚህ የራስሽን ምርት ራስሽ እያስተዋወቅሽ ነው።
ራሴ ያስተዋውቃለሁ።
እንዴ ማስታወቂያ ባለሙያ ሆና ታዲያ ማን ያስተዋወቅላት? እቺን የመሰለች
ኧረ እንትን ይሉኛል፣ አብሮኝ ይሰራሉ አሉ፣ እነ ዳኒ እነ ያይራድ አሉ አብሮኝ በደንብ ነው።
የወንድም
የወንድም አለው፣ ያው ያግዙኛል። ያው የጥበብ ጓደኞች አሉኝ ስሏቸው ቅድም እነሱ ነው። እግዚአብሔር ይመስገን እውነት ለመናገር እግዚአብሔር ከጸለይኩትም ካሰብኩትም በላይ አድርጎ ነው የሰጠኝ። ራሴ አባባሎች አሉ። ለምሳሌ እኔን አጠንክሮ እንዲያቆመኝ የሚያደርጉ እንደ ህግም እላቸዋለሁኝ፣ ብቻ የምከተለው ነገር ነው። Be consistent, be disciplined, stay focused and make it happen።
አለሁልሽ ማስተዋል።
ሰሞኑን አንድ መነጋገሪያ የሆነችው ልጅ ደግሞ እቺ ነች። በ heel ጫማ እንግዲህ ኳስ እያንቀረቀበች ቪዲዮ ለቃ በማህበራዊ ሚዲያ እንግዲህ መነጋገሪያ ሆና ነበር። አብዛኛው ኢትዮጵያውያን እንግዲህ ማስተዋልን ትተካልን፣ በማስተዋል ፋንታ እሷ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዝዳንት ትሁን እየተባለ ይገኛል። ምን ትላላችሁ እናንተስ ተመልካቾች?
ይሄን የሚያክል ነጭ ሸራ አለ፣ አልተጻፈበትም። ነጭ ነው፣ አዲስ ነው ገና እኮ። እንኳን ደህና መጣችሁ አለ። እሺ እግዚአብሔር ጥሩ፣ እንኳን ደህና መጣችሁ። እንደው ማን እንደሆነ ቢናገር ምን ይጎዳዋል? ይሄ እኔ እኮ ምን አጭሰውባችሁ ነው? የመንግስት መስሪያ ቤቶች ምን አይነት ሱረት ነው ግን ያጨሱባችሁ? እኔ እኮ ግራ ገባኝ እኮ። እንደዚህ በህዝባር ያበዳችሁ በቃ ዘላለማችሁን በአአ ከአስገቢ የቦሌ ክ ከአግ ከቅጽ ቤት እርግማን ነው ይመስለው። ድግምት ነው በቃ መስተ ምናምን ነው። ሰው ሁሉ ይረዳዋል ብለህ እኮ አትጠብቅም። የህዝብ መስሪያ ቤት እኮ transparent ነው እኮ፣ ግልጽ እኮ ነው። ምን መስሪያ ቤት እንደጠራኝ ማወቅ እፈልጋለሁ። ሲጀመር እኔ የአከገገ ጨፈቀቀቀው ግግጽ ሂደት ቅረብ ባል አልቀርብም። 100 ዓመት አልቀርብም። ይጨፍጭፈኝ ይጨፍልቀኝ ምን ማጋ የምቀርበው እኔ በህዝባር ያበደ አስተዳደር ከቅርብ ጊዜ ጀምሮ እንዳለው አይቼ አላውቅም። በቃ ህዝባር ነው ህዝባር እ እ እ
ሰላም፣ እንዴት ነህ?
ሰላም ነው።
እዚህ ሰፈር ነህ?
አዎ።
እዚህ ሰፈር እኔ አሁን አዲስ ዘበኛ ተቀጥሬ ነው፣ የሰፈሩ ጠባቂ ነኝና ሌባ ምናምን ስለበዛ ስምን ተናገር።
እሺ።
ስምን?
ቢኒያም።
ቢኒያም። ቢኒያም ማን ነው?
ተመስገን።
ተመስገን። ተመስገን ማን? የአያት ስም?
ምን ያደርግልሃል?
ተናገር። የሰፈሩ እዚህ ነዋሪዎችን እየመዘገብኩ ነው። ቶሎ በል።
እሺ፣ ፈንቴ።
ፈንቴ። መታወቂያ ይዛል?
አዎ።
አምጣ። እዚህ ጋር እንዴ ፈርም ፈርም ፈርም።
ለምንድን ነው?
ፈርም። እዚህ ነዋሪ ከሆንክ ፈርም በቃ።
እሺ።
ነገ ባንክ ቤት መጣ book ህን ውሰድ። ነገ ባንክ ቤት መጣ ይኸው መታወቂያን book ን መጣ መውሰድ ትችላለህ። እንደዚያ ካልሆነማ አይበላም እንጀራ።
አሬ የባንክ ቤት ማናጀሮች በቃ ባንክ ቤት ላይ እኮ የሚሰራው ቀልድ ማለት ነው። የሚወጡትን ሰዎች shame ይዞ ቤት የሚያስቀር ነው። በቃ ወጥተው እንዲዞሩ አታድርጓቸው። መቀለጃ ነው የሆኑት። በቃ ወጥተው እንትን አትበሏቸው። System ኣችሁን አስተካክላችሁ ሰው እዛው መጥቶ በፈቃደኝነት ባንክ book እንዲከፍት አድርጉ። አሁን እኮ ሰፈር ላይ ምናምን እንዳጋጣሚ ቆመ ከሆነ ይመጡና በቃ ያወሩሃል ምናምን ያሳዝኑሃል። የሆነ እንጀራ ሆኖባቸው ነው እንደዛ የሚሆኑት። እና በቃ የሰው ፊት አታሳዩቸው። System ኣችሁን አሻሽሉና ሰው ወደ እናንተ እንዲመጣ አድርጉ።
ይኸውልሽ ከዚህ በፊት ታይቶ በማይታወቅ መልኩ ነው የምናከብረው። እሺ?
እሺ የኔ ፍቅር፣ አንተስ ቫላንታይን ምን አሰብክ?
ቫላንታይን እኔ እንግዲህ
ተይ ተይ፣ ሆዲ ብሰዋል። እሱ ለአቅመ አዳም ከደረሰ በኋላ ለአስራ ምናምን ዓመት ማለት ነው ቫለንታይን ብቻውን ነው። አይዞሽ።
በጣም ምንድን ነው ትልቅ የሀገር ሚስጥር እንዳጋረሱ የሚያደርጉ ለ15 ዓመት ብቻውን።
ምን ብለህ ልነግራት ነበር?
ይኸውልሽ ሲጀመር እሷን እቺ ጠየቀችኝ፣ እኔ ልመልስላት።
ምን ብለህ?
ይኸውልሽ የኔ እናት፣ ብዙ ጊዜ እኔ single የምሆነው ኩራቴ መከራ ነው። ሴቶቹ በቃ ኩራቴን አይችሉትም፣ እምቦጣረራለሁ እና ይኸውልሽ at same time እነሱ ይወዱኛል፣ እኔ ያንን ፍቅር መመለስ አልችልም።
ነው ብለህ ነው?
ኮራባቸው።
ነው ብለህ ለኩራት ነው ብለህ ለምን እንደሆነ እኔም አንተም በደንብ እናውቀዋለን።
ለዛ ነው። እሺ። ማለት ምንድን ነው የምታውቀው ነገር? የምታውቀው ነገር ምንድን ነው?
የኔ ውድ።
ውይ የኔ ፍቅር።
ምንድን ነው እኔ በየመንገዱ ከንፈር መጠባባት? እኔ አንተ መንገድ ላይ እኮ ነው ሰው አይከብዳችሁ?
አንተ ምን ሆነህ ነው? ተረጋጋ እንጂ። ቀንተህ ነው እንዴ?
ማ?
ቅናት ነው።
በማ?
ቅናት ነው።
በእሷ እያት እስኪ በደንብ አይቷል ፊቷን።
አንተ
ይኸውልህ እኔ ብቀና ብቀና በአህያ አልቀና።
አንተ ተረጋጋ።
እባክህ ዝም በል። Hello፣ ዘንድሮም ብቻ እባክሽ መሳቂያውን ኩልሽ እኔና ዘንድሮም ብቻ ዘንድሮን።
አታለቃቅስብኝ ወደዛ። ንጽህና መጠበቅ ጀመርክ?
ጽድት ብያለሁ።
የጸጉር ፎሮፎርስ ቅማልስ ተራገፈ?
አዎ።
እሺ ሙጃሌህስ?
እሱም ለቆኛል። አዎ።
አውራ ጣት ላይ የነበረው ፈንገስስ?
እሱም በቃ ሐኪም ቤት እየታየሁት አዎ ድኛለሁ። አዎ። ሌላ ሰው እኔ አንቺን እኮ ነው ያልኩት። ሌላ ሰው እኔ እንዴ።
ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ peace፣ ይመቻችሁ። መልካም ሳምንት።